ሰላም ጤና ይስጥልኝ ውድ የሚልካና ቲዩብ ቤተሰቦች፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላም ሁኑልኝ። የፈጣሪ ሰላም በያላችሁበት ዓለም ዳርቻ ይድረሳችሁ። ሀገራችንን ዓለማችንን ሰላም ያደርግልን። ለዚህ ቻናል ደግሞ አዲስ የሆናችሁ ቻናሌን subscribe በማድረግ የደውሏን ምልክት በመጫን የቻናሌ ቤተሰቦች ሆኑልኝ በማለት በአክብሮት ጋብዛችኋለሁ። የዛሬው ቪዲዮ ደግሞ በጣም ቆንጆና ለየት ያለ ቆንጆ ምሳ ወይንም እራት የሚሆን ነገር ነው ይዤላችሁ የቀረብኩት። እንደምታዩት እዚህ የተለያዩ አይነት ዱቄት አቅርቤያለሁኝ። እዚህ ጋር whole wheat የስንዴ ዱቄት አለኝ። እዚህ ጋር ደግሞ በቆሎ አለኝ። ይሄኛው ጤፍ ነው። ይሄኛው ሩዝ ነው፣ የሩዝ ዱቄት ነው። ይሄኛው ደግሞ የገብስ ዱቄት ነው። እዚህ ጋር የቡላ ዱቄት ነው። እንግዲህ እንደምታያቸው እነዚህ በሙሉ ከ gluten free የሆኑ ዱቄቶች ናቸው እንዳለ። ከዚህኛው ውጪ ያው ስንዴ ትንሽ ያው ግሉተን አለው፣ ቢሆንም ይሄኛው brown ስንዴ ስለሆነ ቆንጆ ነው። ያው ለጤናችንም የሚመከረው brown ኑ ስንዴ ነው። እነዚህን በማቀላቀል ለቱና ለ wrap ኡ የሚሆነኝን ቂጣ እጋግርበታለሁ ማለት ነው። ይሄንን አንድ ላይ mix አድርጌ እዚህ ጋር ማዮኒዝ አለኝ፣ tuna light tuna አለኝ፣ ዘይት አለ አቅርቤያለሁኝ። ይኸው እዚህ እንቁላል አለኝ፣ የተቀቀለ እንቁላል፣ እንዲሁም ዝኩኒ አለኝ፣ የተደቆ የተከተፈ ቃሪያና ሽንኩርት አለኝ። ቀይ ሽንኩርት ነው፣ እኔ yellow ውን ስለምጠቀም ነው። እንዲሁም ነጭ አዝሙድና ቁንዶ በርበሬ አለኝ። ነጭ አዝሙድና ቁንዶ በርበሬ እነዚህን ለቅመም የምጠቀምበት ነው። እስቲ እንዴት እንደማዘጋጀው ደግሞ አብራችሁን ይሁኑና አብረን እንስራው። ያው እንግዲህ በቅድሚያ እችን ነጭ አዝሙዷን እነሰንስበትና አደበላልቀዋለሁ ዱቄቱን። ይሄው በዚህን ያህል ውፍረት እንደዚህ ይበቃዋል። ይሄን ያህል ውፍረቱ ይበቃዋል። አሁን ወደ መጋገሩ እሄዳለሁ። እንግዲህ ሰምታልኛለች መጥበሻ፣ ግሏል መጥበሻ አሁን። ምንም ዘይት ምናምን አላደርግበትም። Non-stick ስለሆነ ይወጣልኛል። እንደዚህ እያደረግኩኝ ሰፋ እያደረግኩ ጋግረዋለሁኝ። አሁን ደግሞ ቂጣውን እየጋገርኩ ቂጣ እስኪበስልልኝ ድረስ ደግሞ እነዚህን ነገሮች እደበላለቃቸዋለሁኝ። አሁን ቁንዶ በርበሬውን ከማዮኔዙ ጋር እደባልቀዋለሁኝ። እንዲሁም ሽንኩርቱን፣ ነጭ ሽንኩርት፣ ቀይ ሽንኩርቱንና እደበላልቀዋለሁ አንድ ላይ። ከዛ ያዘጋጀሁትን እንቁላል፣ የተቀቀለ እንቁላል እሰነጥቀውና አደቀዋለሁኝ። እዚሁ ላይ እንዳለ እንደዚህ ቆራርጠዋለሁ። እንደዚህ አደቀውና እሱንም እንደዚሁ ጨምርበታለሁኝ። እዛ ምን አደበላልቀዋለሁ አንድ ላይ። ከዛ ቱናውን አደርግበታለሁኝ እና አንድ ላይ አደበላልቀዋለሁ። አንድ ላይ እንደዚህ አደበላልቀዋለሁ። እንግዲህ አሁን እኔ የተጠቀምኩት ነጭ ማነው ቀይ ሽንኩርትና ቃሪያ ነው የተጠቀምኩት። እናንተ ከዚህ ውስጥ የማትፈልጉትን አውጥታችሁ ሌላ የምትፈልጉትን መደበላለቅ ትችላላችሁ። ያው እንደዚህ ደበላልቄዋለሁኝ። ከዛ እንግዲህ በመቀጠል ደግሞ አብረን የምናቀርበውን ዝኩኒ ለብ ለብ እናደርጋለን። እሱን እንሰራለን። አሁን ደግሞ እንደዚህ በሰያፍ ከትፈዋለሁኝ። በሰያፍ ሳሳ ሳሳ አድርጌ ከትፈውና ለብ ለብ አድርገዋለሁኝ።
ይሄው የጣድኩት መጥበሻ ግሎልኛል። እንደዚህ ቁጭ ቁጭ እያደረኩ እጠብሰዋለሁ። ዝኩኒው ልክ እንደዚህ ተጠብሷል። አሁን እንግዲህ ደግሞ ወደ መጠቅለሉ እንሄዳለን። ይሄው እንግዲህ መጠቅለያ ቂጣው እንደዚህ ተጋግሯል። እንደዚህ ጋግሬዋለሁኝ። እዚህ ላይ አደርግና ከዚህኛው salad እንደዚህ የምትፈልጉ ከሆነ ከስር የሆነ ነገር መቀባት ትችላላችሁ። እኔ ሜዮኔዝ ስለተጠቀምኩኝ ነው። Hummus ማድረግ ትችላላችሁ። የፈለጋችሁትን mustard ማድረግ ትችላላችሁ እና የተለያዩ የሚቀቡ ነገሮችን ማድረግ ትችላላችሁ። እኔ ያው በዚህኛው ላይ ማዮኔዝ ስላደረግኩኝ ባልቀባው ጥሩ ነው። Maybe መሀል ላይ እዚህ ላይ mustard ላደርግ እችላለሁኝ። ቲማቲም የምትፈልጉ ከሆነ እንደዚህ አንድ ቲማቲም ሊበቃ ይችላል። ቂጣዋ አነስተኛ ስለሆነች። ግን አሁን ይሄ ነገር ለወንድ ላጤዎች ራሱ በጣም ቆንጆ ምግብ ነው። ይሄንን ቤት ውስጥ መጋገር እንኳን ባትችሉ አለ ያው የሚሸጥ እንደዚህ መጠቅለያ እንትኖች የሚሸጡ አሉ። እነሱን ገዝታችሁ በቀላሉ እንደዚህ እንቁላሉን፣ ሽንኩርቱን፣ የፈለጋችሁትን አይነት ነገር ቀላቅላችሁ በቀላሉ ቤት ውስጥ ምሳችሁን እራታችሁን መስራት ትችላላችሁ። ለወንድ ላጤዎች በተለይ በጣም ቀላል ምግብ ነው። በጣም በቀላሉ የሚሰራና በጣም ደግሞ ጥቅም ያለው፣ ለጤናችን በጣም ተስማሚ ምግብ ነው። ሰላጣው አለ። ሰላጣው በጣም ለጤናችን የሚመከር ነገር ነው። በተለይ overweight ለሆንን ሰዎች የሚመከር ነገር ነው እና እንደዛ አድርገን ብንሞክረው። እራት ላይ ከሆነ ደግሞ እንቁላሉን ማውጣት እንችላለን። እራት ላይ ያው ትንሽ ከበድ ስለሚል እንቁላሉን ማውጣት እንችላለን። በተረፈ ያው ምሳ ላይ በጣም ቆንጆ ምግብ ነው። እንደዚህ አድርጌ እንግዲህ እጠቀልለዋለሁኝ። ያ ሁለተኛውን ደግሞ ጠቀልላለሁ። የመጀመሪያውን ጠቅልያለሁኝ። አሁን ሁለተኛውን ጥቅል ጠቀልለዋለሁኝ። በአብዛኛው እንደዚህ ቤት ውስጥ ስንጋግር እሺ ብሎ ላይጠቀለልልን ይችላልና የመቆራረስ ባህሪ ሊኖረው ይችላል። ቤት ውስጥ ስንሰራው ያው ጤናማነቱን ፈልገን ነው ቤት ውስጥ የምንሰራው፣ ያው ራሳችን የሰራነው ደስ ስለሚለን በብዛት እንጂ የሚጠቀለለው ያኛው በደንብ ይጠቀለላል። እና እንደዚህ በስቲኪኒ ማያያዝ ትችላላችሁ። ቤት ውስጥ ስትሰሩ እንደዚህ በስቲኪኒ ማያያዝ ትችላላችሁ። ይኸው በዚህ መልኩ ተጠናቋል። እና ስንመገበው እንደዚህ ለመግመጥ እንዲያመቸን እንደዚህ ለሁለት ከፍለነው እንደዚህ መመገብ እንችላለን። ይሄው እንግዲህ እንደዚህ አልቋል። ዝኩኒው እንደዚህ ተጠብሶ ከጎኑ ማባያው ሊሆነን ይችላል። ቆንጆ taste ነው ያለው ዝኩኒውም አብረን ስንበላው ማለት ነው። አሁን ደግሞ ሲቀምሼ ልንገራችሁ የሰራነውን እስቲ እንቅመሰው። በጣም ቆንጆ taste ነው ያለው። በጣም የተቀመመው ቅመሙ የቀመምንበት በጣም ቆንጆ taste ሰጥቶታል። ሽንኩርቱ፣ ቁንዶ በርበሬው እንዲሁም ማዮኔዙ በጣም ቆንጆ ነው። ሰርታችሁ ሞክሩት። በጣም ቆንጆ ነው። ትወዱታላችሁ ብዬ ገምታለሁ። እንግዲህ ሰርታችሁ ሞክሩት። ይህን ይመስላል የዛሬው ምሳችን። እንዲሁም ከወደዳችሁት ለእራትም ይሆናል። እንቁላሉን አውጥታችሁት እንደነገርኳችሁ። በጣም ቆንጆ ነው። ከዝኩኒው ጋር አንድ ላይ ሲበላ ደግሞ እንግዲህ ይህን ይመስላል የዛሬው ስራችን። አብራችሁኝ ስለቆያችሁ በጣም ነው የማመሰግነው። በቀጣይ ቪዲዮ ደግሞ በሌላ ስራ እስከምንገናኝ ድረስ ሰላም ሁኑልኝ። የፈጣሪ ሰላም አይለያችሁ።
ሀገራችንን ዓለማችንን ሰላም ያደርግልን። ሰላም ሁኑልኝ።